እስልምናዬ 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 ውዱ ሃይማኖቴ እስልምናዬ ውዱ ሃይማኖቴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሩሲያዊቷ ስሞያ እውነተኛ ታሪክ ክፍል 4። በእሷ በኩል የማይሳካ መሆኑን ስታውቅ ሌላ ኃላፊ ዘንድ ሄድን። ሁሉም ጸጉር ተገልጦ የተነሳችውን ፎቶ ካልሆነ በስተቀር አንቀበልም አሉ። ባለቤቴ በእንቢተኛነቷ ጸናች። እነርሱም በዚህ ፎቶ እንደማያስተናግዷት ገለጹላት። ፎቶውንን እንዲያጸድቅልን ብለን ዋና ኃላፊው ዘንድ ሄድን። ብዙ ጣረች፣ ብዙ አስረዳች፣ ተከራከረች፣ ሞገተች። የሚፈለገውንን ፊት ነው፣ ምንድን ነው ልዩነቱ? ስትፈልጉ ፎቶዎችን አነጻጽሯቸው አለቻቸው። ኃላፊዋም አሰራራችን ይህንን የሚፈቅድ መሆኑንን አስረዳቻት። በመሆኑም እንደማትቀበላት ገለጸች። ባለቤቴ ከዚህ ፎቶ ውጪ ሌላ በፍጹም አላመጣም በሚል እምቢተኝነት እንደገና በቃሏ ጸናች። ባይሆን ማድረግ ያለብኝን ሌላ መፍትሄ ንገሪኝ አለቻት። በመጨረሻ ኃላፊዋ ይህንን ችግር ሊፈታ የሚችለው ሞስኮ የሚገኘው ዋናው ቢሮ ብቻ ነው አለችን። የፓስፖርት ጣቢያውን ትተን ወጣን። ወደ እኔ በመዞር ኻልድ መስኮ እንሂድ አለችኝ። ተበሳጨሁ። እነርሱ የሚሉሽን ፎቶ ስጫቸው በቃ አልኳት። አላህ ነፍስን ከችሎታዋ በላይ አያስገድዳትም። የቻላችሁትን ያህል አላህን ፍሩ ነው የተባለው። የግድ ስለሆነብሽ ነው የተጠየቅሽውንን እያደረግሽ ያለሽው። ፓስፖርትሽ ሊያዩ የሚችሉ ደግሞ የተወሰኑ ሰዎች ብቻ ናቸው። ይህም ግድ ስለሆነ ነው። ከዛ ጊዜ በኋላ እስኪያልቅ ድረስ እቤትሽ ነው የምታስቀምጪው። ስለዚህ እባክሽ ራስሽን አታጨናንቂ፣ መስኮ ድረስ ለምን እንሄዳለን አልኳት። አይሆንም አለችኝ። ተገላልጬማ ፈጽሞ ፎቶ ተነስቼ አልሰጣቸውም። ያለህ አንዲን ካወቅኩ በኋላማ ይህ ሊሆን አይችልም በማለት ተከራከረችኝ። ካልሄድን በሚል አቋሟ በመጽናቷ ወደ መስኮ መሄዳችን ግድ ሆነ። ማረፊያ ክፍል ተከራይተንና በነጋታው ወደ ፓስፖርት ጣቢያው ሄድን። የተለያዩ ኃላፊዎች ዘንድ ገባን። በመጨረሻ ዋናው ኃላፊ ዘንድ ቀረብን። ሲበዛ መጥፎ ሰው ነው። ፓስፖርቱን እያየ ፎቶውን ማገላበጥ ጀመረ። ከዛም ወደ ባለቤቴ ቀና በማለት የዚህ ፓስፖርት ፎቶ የእሷ መሆኑን በምን ላውቅ እችላለሁ አለ። ለማመሳከር ፈልጎ ፊቷ ገልጣ እንድትታየው ያሰበ ይመስላል። ለአንተ ፊቴን አልገልጥም፣ ሴት ሰራተኛ ካለ ሊያየኝ ይችላል አለች ባለቤቴ። በዚህ ጊዜ ሰውየው ክፉኛ ተቆጣ። የድሮውን ፓስፖርት ፎቶዎቿንና ሌሎችን ሰነዶች ጨምሮ ወደ ራሱ የማስቀመጫ ቦታ ወረወራቸው። ትክክለኛውን የፓስፖርት ፎቶ ይዘሽ ካልመጣሽ በስተቀር ከአሁን በኋላ የፊቱንም ሆነ አዲሱን ፓስፖርትሽን አይኖርሽም አላት። ባለቤቴ ከሱ ጋር በማውራት ልታሳምነው ጣረች። በሩሲያዊ ቋንቋ ነበር የሚያወሩት። ባለቤቴ ተናደደች። ምን እንደማደርግ ግራ ገብቶኛል። ኃላፊው ከያዘው አቋም የሚመለስ አይመስልም። በፍጹም አይሆንም አለ። እሷም ተስፋ ሳትቆርጥ ተከራከረችው። ጠብ ያለላት ነገር የለም። ለጥቂት ጊዜ ዝም ብላ ቆመች። ወደ እሷ ጠጋ አልኩና አላህ ነፍስን ከምትችለው በላይ አያስገድዳትም። ችግር ላይ መሆናችን ልብ በይ። በዚህ መልክ የምንጉላላ እስከ መቼ ነው አልኳት። አላህ እሱን ለሚፈራ ሰው መውጫ ያበጅለታል፣ ባላሰበውም በኩል ሲሳይ ይለግሰዋል አለችኝ። እዛው ሁነን ከኔ ጋራ ብዙ ተከራከረን። የጣቢያው ኃላፊ በሁኔታችን ተቆጣና እንድንወጣ አስገደደን። ወጣን። ደክሞናል። በአንድ በኩል ታሳዝነኛለች፣ በሌላ በኩል ደግሞ አናዳኛለች። ተቀምጠን በሰፊው እንድናወራ በማሰብ ወደ ተከራየነው ክፍላችን አመራን። እኔ ላሳምናት እጥራለሁ፣ እሷም ልታሳምነኝ ትሞክራለች። እለቱ መሸ። ኢሻ ሰገድን። በዚህ ጉዳይ ላይ በሀሳብ ተወጥሬያለሁ። እርቦን ስለነበረ ያገኘነውን በላን። ለመተኛት ብዬ ራሴን ከትራሱ ጋር አገናኘሁት። ለመተኛት ማሰቤን ስታይ ፊቷ ላይ ቁጣ አነበብኩ። ወደ እኔ ዞረችና ካሊድ ትተኛለህ አለችኝ። አዎ ደክሞኛል እኮ አልኳት። ሱብሓነላህ የምትገርም ነህ። በዚህ አስቸጋሪ ሁኔታ ውስጥ እያለን መተኛት ታስባለህ? በዚህ ሁኔታ ውስጥ እኮ መተኛት ሳይሆን ወደ አላህ ሱብሓነሁ ወተዓላ መጠጋት፣ ወደ እሱ ፊታችንን ማዞር ነው ያለብን ብላ ተነሳችና ተነስና አላህን እንለምን አለችኝ። እሷም አላህን ለመለመን ኡድዋን አሟልታ ከመስገጃዋ ላይ ሆነች። እኔም የእሷን ሀሳብ በመቀበል እንደገና ተመልሼ ልተኛ የነበረውን በመነሳት አብሬያትኝ ዱዓ ማድረግ ጀመርኩኝ። እንግዲህ አላህ ይረዳን ይሆን? ኢንሻአላህ በአላህ ፈቃድ ይረዳናል ብዬ ተስፋ አደርጋለሁ። ቀጣዩን አብረን የምናየው ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስልምናዬ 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 የመንፈስ መጽናኛ ከቶ እንዳልሸበር የርህራሄ ምንጭ የጀነት መግቢያ በር ልታረዝ ልጠማ ልዋረድ ባለም ላይ ሕይወቴም ቢያበላሽ መከራና ስቃይ ልታደን እንዳውሬ ልሁን ምጻተኛ ልገረፍ ልታሰር እንደ ወንጀለኛ እጅ እግሬ የሚቸንከር ይመታ በከስማ ልጎተት በመሬት እኔስ ልቁሰል ልድማ ደሜ እንደ ጎርፍ ውሃ ይውረድ እንደ ጅረት ስጋዬ ይዘልዘል ይጠበስ በእሳት ቆዳዬ የሚገፈፍ ስልቻ ይሰፋ አጥንቴም ተፈጭቶ እንደ መድ ይደፋ ብቻ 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 ባይኔ ያልመልከት እስልምናዬን ሲያንቋሽሿት።